አሁን ደግሞ ጥይት ተኩሳለሁ። 300 ጥይት ተኩሳለሁ። አልተኮስኩም። እዚህ አሁን ብዙ ስለሚተኮስ እኔ እስክስታ በጣም
እስኪ ምታ እንዴ! ከ47 ዓመት በፊት ወደ አሜሪካን ሀገር የሄደና በዛው እንግዲህ ኑሮውን
በኋላ 97 98 አካባቢ እዛን ለቅቄ የራሴን ኩባንያ የጀመርኩት በዛ ነው። በእውነት company ማስተማር እንችላለን ብዬ አላስብም። የዛን ጊዜ ቀይ ሽብር ሲመጣ ምን ሲል እዛ በምጽዋ በኩል አድርጌ፣ በሱዳን በኩል አድርጌ
እመለሳለሁ። ግን ወደ ፖለቲካ ተሳትፎ እስኪ እንግባና 25 ዓመት ይመስለኛል
ኮሚኒስቶችን በጣም ስላልተስማማኝ አሜሪካ ከሄድኩ በኋላ ለዛ company ያው በገባሁት ቃል ኪዳን መሰረት ለ3 ዓመት ከሰራው በኋላ በ97 ባሳደጉንና ባስተማሩን አይነት ነፃ የሆነ ዲሞክራቲክ ሀገር እንደ ልብ መውጣት መግባት የሚቻልበት ስለሆነ ኢትዮጵያም ወደዛ መመለስ እንደማያቀታት አውቃለሁ። የመጣው ዓመት 250ኛ ይከበራል እና ከአሁን ጀምሮ ደግሞ እንደው የሀብታም ፓርቲ ምናምን ይባላል እንጂ እነሱ ናቸው ብዙውን ጥቁሩም ነፃ ያወጡት። መቼም እዚህ ነው ነገሩ ማሻሻል ያለብን። እኛ invest ማድረግ ያለብን እዚሁ ነው። ልጆች እንዲማሩ ወንጀለኛውን ሁሉ ካስገቡ እዛም ያለው አሜሪካም ያለው ይጎሳቆላል።
የኢትዮጵያ ህዳሴ ግድብ ዙሪያ ተደጋጋሚ ሀሳብ በቅርቡ አንስተዋልና በአሜሪካ ድጋፍ ነው የተገነባው ብለዋል።
ቤንዚን ወድቋል። አሁን ቤንዚን ብዙ አይሸጡም። ድሮ እስከ at least መነጽር ማዘዝ፣ መነጽር ይሄን ያህል ከባድ
ምክንያቱም በርካቶችም እዚህ የመን አካባቢ በተደጋጋሚ ህይወታቸውን እያጡ ስለሆነ።
እና እኔ በእኔ አስተሳሰብ እንግሊዝኛ ይጠፋል እንጂ አማርኛ አይጠፋም። እነዚህ ባለጌዎች ናቸው፣ የሰው ኩላሊት አውጥተው የሚሸጡ ናቸው። ስለዚህ በተቻለ መጠን በራስ መታቃቃት ያለበት ሰው እያጋነነ የትም መሄድ አይቻልም። አዲስ አበባ ለምሳሌ ወደ ግድቡ ሊመረቅ ነው። የቅናት ነገር አለ። Atomic Habits የሚባል መጽሐፍ፣ ከዛ ነፍሱ ማጠብ ይጀምራል። ከዛ ጫማውን ይጠርጋል። ከዛ መነጽሩን ያስተካክላል። እና አንዳንድ ጊዜ እንደው መሳሪያ ካገኘው እመታሃለሁ። እና ጥሩ ምክንያቱም ጥሩ life አለን። ደግ ሴት ነች።
መልካም፣ ስኬታማ ነኝ ብለህ ታስባለህ?
ቅዳሜ ብለን ዕቃችንን እናስደስት ነገር ሀገራችን ኢትዮጵያ አሁን እየዳነች ትመጣለች የሚል ተስፋ አለ። ሁላችንም ተስፋ ነው። ምክንያቱም film school ሄጃለሁ።
ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት ዛሬ ለየት ያለ እንግዳ ይዞ ቀርቧል። የዛሬው እንግዳችን በአሜሪካን ሀገር ከ47 ዓመት በላይ የኖሩ ናቸው። በአሜሪካ የሪፐብሊካን ፓርቲ አባልም ናቸው። ዛሬ ስለ ሕይወታቸው በተለይም ደግሞ በአሜሪካን ሀገር ያሳለፉባቸውን ጊዜያቶች እና እንደዚሁም ተሞክሯቸውን ለወጣቶች ልምዳቸውን እንዲያካፍሉልን ጋብዘናቸዋል። እንግዳችን በመለኮት ተዋህደ ይባላሉ። ከእርሳቸው ጋር ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። እንግዲህ ዲፕሎማት ፖድካስት ቻናላችንን like፣ share እና subscribe እንድታደርጉ በአክብሮት እንጋብዛለን። ወደ እንግዳችን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
እንኳን ደህና መጡ ብያለሁ በድጋሚ ወደ ኢትዮጵያ።
በጣም አመሰግናለሁ። እኔም በጣም ጥሩ ነበረ።
እንዴት ነበር ቆይታ?
ግን እኔ ፈቅጄልሃለሁ አንተ እንድትለኝና እንደ በደንብ ለመነጋገር እንድንችል አንተ በለኝ።
እሺ።
ሽማግሌም ብሆን ማክበር በአንቱ ብቻ አይገኝም።
መልካም፣ እንግዲህ እንዴ ቆይታ እንዴት ነበረ?
በጣም በጣም እንዳሁኑ ተደስቼም አላውቅም። ለምን ተረጋግቶ በእውነት ደግሞ የሰው ማዘንና የዋጋ መወደድ ይሰማኛል። በእውነት እሱም ደግሞ ብዙ ሀገሮች ያለፉበት አይነት መንገድ ስለሆነ በቅርብ ጊዜ ምናልባት እስከ አንድ ዓመትም ድረስ ነገሮች መስመር ይዙ ይመስለኛል። ግን ጸጥታን በሚመለከት በተለይ አዲስ አበባ የከተማውን ግንባታ በጣም ደስ ብሎኛል።
ከስንት ጊዜ በኋላ ነው የመጣው?
አሁን 4 ዓመት ነው።
ከ4 ዓመት በኋላ። ከ4 ዓመት በፊት እና ከ4 ዓመት በኋላ የነበረው እንዴት ነው?
በጣም የተለያየ ነው። ምክንያቱም አሁን ይሄ በኮሪደሩ የተነሳ መንገዶቹ በጣም ተጠርገዋል፣ ንጹህ ሆነዋል። መብራት በጣም ሁሉ ቦታ ገብቷል። አንዳንድ ሰው እንደሚለው ቤታችን ውስጥ መብራት የለም፣ መንገድ ላይ መብራት አለ ይላል። ግን ምንም አይደለም። ምክንያቱም መንገዱ መብራት ካለው መጥፎ ነገር የሚሰሩ ሰዎች፣ ወንጀል የሚሰሩ ሰዎች ይቀንሳል። ቤት ውስጥ መብራት ቢጠፋ እንኳን በሻማ መዳን ይቻላል። መንገድ ላይ ግን ማጅራት መቺ ካለ በጣም አደገኛ ነው። ስለዚህ መብራት እነሱን ሁሉ የእሱን ችግር ስለሚፈታ መንገዱን ማብራቱ መጥፎ አይመስለኝም።
በመለኮት ተዋህደ ከ47 ዓመት በፊት ወደ አሜሪካን ሀገር የሄደና በዛው እንግዲህ ኑሮውን መስርቶ በአሜሪካን ፖለቲካ ውስጥም ንቁ ተሳትፎ እያደረገ የሚገኝ ሰው ነው እና እንደው አስተዳደግ ምን ይመስል ነበር? ውልደትህ፣ እንደዚሁም ደግሞ ትምህርትህ ከዛ ጀምር እስኪ።
በጣም ጥሩ። እኔ የተወለድኩት በድሮ አጠራር ወሎ ጠቅላይ ግዛት፣ የዛን ጊዜ እኔ ስወለድ ክፍለ ሀገር የማይባልም ነበር፣ ጠቅላይ ግዛት ነበረ። ወሎ ጠቅላይ ግዛት በደሴ ከተማ ነው የተወለድኩት። አባቴ የከተማው ከንቲባ ነበሩ። እዛ ተወልጄ በ3 ወሬ ነው ወደዚህ ወደ አዲስ አበባ የመጣነው። ከዛም በኋላ ናዝሬት የሚባል ቦታ ስራ አግኝተው እዛ ነበርን። አባቴን ብዙ ጊዜ የሰሩት የመንግስት ስራ ስለሆነ በተለያየ ቦታ በአስተዳዳሪነት ወይም በማዘጋጃ ቤት ሹምነት፣ ከዛ በኋላ ደግሞ ወደ ሀረር ሄደን እዛም ወደ 6 ዓመት 7 ዓመት ከተቀመጥን በኋላ እንደገና አዲስ አበባ መጥተን ኪዳነ ምሕረት የሚባል የ mission የካቶሊክ ትምህርት ቤት ነው ብዙ ትምህርቴን የተማርኩት እስከ ስድስተኛ ክፍል ድረስ። ከዛ በኋላ አዲስ አበባ ዳግማዊ ምኒልክ ለ2 ዓመት ከተማርኩ በኋላ እዛ ፈተና ተሰጥቶን ዊንጌት አልፌ ዊንጌት ገባው። ከዊንጌት ከገባው በኋላ ያው ዘመቻ ተሄድን። ዘመቻውን በማይሆን አይነት አለቀ።
ሄደህ ነበር አንተ?
ሄጄ ነበረ። እንግዲህ 68 ዓመቴ 67 ዓመቴ ነው እና እዛ ሄድን። ዘመቻ ጅማ ነበር የሄድኩት፣ ዲምቱ የሚባል ቦታ፣ ከዛ ደግሞ አሰንዳቦ የሚባል ቦታ ነበረ። ያው እኛም ብዙ በእውነት ማስተማር እንችላለን ብዬ አላስብም የዛን ጊዜ፣ ምክንያቱም የእርሻም እውቀት የለንም። እናስተምራቸዋለን የተባሉ ሰዎች እንደውም በአሁኑ ጊዜ ሳስበው እነሱ የተሻለ እውቀት ነበራቸው። ግን ያው እሱም አልተሳካም። ተመልሰን መጣን። እዚህ መጥቼ አንድ 3 ዓመት ያህል ከኖርን በኋላ ጊዜው እየተከፋ ቀይ ሽብር ሲመጣ ምን ሲል እዛ በምጽዋ በኩል አድርጌ በሱዳን በኩል አድርጌ ወደ ጣሊያን፣ ከጣሊያን ደግሞ ጀርመን ሀገር ገባሁ። ከጀርመን ደግሞ እዛ 2 ዓመት 3 ዓመት ከኖርኩ በኋላ ወደ ካናዳ፣ ካናዳ ደግሞ 13 ዓመት ከተቀመጥኩ በኋላ በ1993 በፈረንጅ ወደ አሜሪካ ሙባረኩ ማለት ነው። ዛሬ አሜሪካ ከሄድኩኝ 32 ዓመቴ ነው።
አጠቃላይ ነው 47?
47 ጠቅላላ ከኢትዮጵያ ከወጣው እስካሁን ድረስ ያለው።
ኑሮ በአሜሪካ እንዴት ተጀመረ?
ኑሮ ያው እኔ ካናዳዊ ዜግነት ስላገኘው እንደገና refugee መሆን አልችልም አሜሪካ ሄጄ። ስለዚህ የሄድኩት በ executive transfer በሚባል ፕሮግራም ነው። የዛ ካናዳ ውስጥ በነበረኝ experience የተወሰነ ቋንቋዎች ስለምናገር የነዛን ሰዎች ገበያ develop ለማድረግ እና ለመርዳት ነው የተሰጠኝ green card እና company ነው green card ያስገኘልኝ ማለት ነው። አሜሪካ ከሄድኩ በኋላ ለዛ company ያው በገባሁት ቃል ኪዳን መሰረት ለ3 ዓመት ከሰራው በኋላ በ97 98 አካባቢ እዛን ለቅቄ የራሴን ኩባንያ የጀመርኩት በዛ ነው። Company አሁን ትልቅ company ሆኖ ከ98 እስካሁን ድረስ ማለት 27 ዓመት እሱን ሰርቻለሁ እና አሜሪካ ሄድ ነው እንደሱ ነው።
መልካም፣ ወደ ኩባንያ እመለሳለሁ፣ ግን ወደ ፖለቲካ ተሳትፎ እስኪ እንግባና 25 ዓመት ይመስለኛል በአሜሪካ ሪፐብሊካን ፓርቲ ውስጥ አባል ሆነ የተሳተፍክ የምትገኘው እና እንዴት ገባ?
አዎ፣ መቼም የኢትዮጵያ ያው በነበረን ሁኔታ እኔ ብዙ ኮሚኒስቶችን በጣም ስላልተስማማኝ ምናልባት በድሮ አይነት አባባ ጃንሆይ ባሳደጉንና ባስተማሩን አይነት ነፃ የሆነ ዲሞክራቲክ ሀገር እንደ ልብ መውጣት መግባት የሚቻልበት ስለሆነ ኢትዮጵያም ወደዛ መመለስ እንደማያቅታት አውቃለሁ እና ምናልባት አሜሪካንም ከነሱ experience በጣም ብዙ experience አላቸው በዲሞክራሲ፣ የ250 ዓመት ሀገርም ቢሆን። By the way የሚመጣው ዓመት 250ኛ ይከበራል እና ከአሁን ጀምሮ ነው መከበሩ የተጀመረው። 250 ዓመት የሞላት ሀገር በጣም ጎበዝ አሰራር እና በጣም ዲሞክራሲ ስለሚያውቁ ብዙ ነገር ለመስራት ችለዋል።
ሪፐብሊካንን ለምን መረጥክ?
ሪፐብሊካን conservative ስለሆኑ ነው። የቤተሰብ ነገር ስለሚጠብቁ፣ ልጆች የሚማሩበትና የሚያድጉበትን ዘዴ ስለሚፈልጉ፣ ለሚመጣው ትውልድ ብዙ ስለሚያስቡ እና ደግሞ የሰው ንብረት ስለሚጠብቁ፣ የሰው መብትም ስለሚጠብቁ፣ በእውነትም ደግሞ እንደው የሀብታም ፓርቲ ምናምን ይባላል እንጂ እነሱ ናቸው ብዙውን ጥቁሩም ነፃ ያወጡት። ግን ስሙን እነዚህ ዲሞክራቶች ወስደው ነው እንጂ ብዙ ሰው ነፃ ለማውጣት የሚቻሉት እነሱ ናቸው። አሁን እንደውም አሜሪካን ውስጥ የሰራተኛው ፓርቲ የሚባሉት እነሱ ናቸው። ምክንያቱም ሰራተኛውም ያው ዲሞክራቱ ብዙ ዓመት ደግፎ ደግፎ ምንም ውጤት ማግኘት ስላልቻለ ወደ ሪፐብሊካን ሄዷል ማለት ነው። ስለዚህ ሀብታሞች ናቸው የሚደግፉት ትክክል አይደለም። ሀብታሞችም ሰራተኛም ሰው ብዙ በአሁን ጊዜ በተለይ ዲሞክራት ማነው ሪፐብሊካኖችን ይደግፋል። የ economic ፖሊሲያቸው በጣም ብዙ ነገር ብዙ ስራ ለመፍጠር የሚችል መሆን አለበት።
የትራምፕ አስተዳደርስ እንዴት ነው? ያው ድጋሚ ነው ወደ ስልጣን የተመለሱት።
አዎ፣ እና ያው አሁን ከመጡ እንግዲህ ያው 7 ወር ስምንተኛ ወር ነው ገና።
ብዙ ለውጦች አሉ።
ብዙ በጣም ብዙ ለውጦች አሉ። በጣም ራስ የሚያዞር አይነት ነው። ብዙዎቹ በጣም ጥሩ ናቸው። ምክንያቱም ጦርነት ለማቆም የሚያደርጉት ጥረት በጣም ጥሩ ነው። አሁን እስካሁን ድረስ እንግዲህ የቦዝኒያ ማነው ዩክሬን እና የራሻ ገና አልቆመም፣ ግን በቅርብ ጊዜ እንደሚቆም አውቃለሁ፣ ተስፋም አደርጋለሁ። ምክንያቱም ይስማማሉ ብዬ አስባለሁ። አዘርባይጃን እና አርሜኒያን እነዚህ ብዙ ዓመት የተዋጉ ሰዎች ናቸው። አርሜኒያን ደግሞ ኦርቶዶክስ እንደመሆናቸው መጠን ብዙ ጊዜ አዝናለሁ። እነዚህ ብዙ አዘርባይጃን ደግሞ ብዙ ቤንዚን አግኝተዋል፣ ሀብታም ስለሆኑ አርሜኒያን በጣም ይጎዷታል ብዬ አስበን ነበር። አሁን እየተስተካከለ ብዙ ነገር ለአርሜኒያን ይመጣል ብዬ ተስፋ አደርጋለሁ። ሌላም ሊነሱ የነበሩ ጦርነቶች ሰርቢያና ኮሶቮ ሊዋጉ ነበር። እሱን ገና ከመነሳቱ ለማጥፋት ተችሏል። የህንድና ፓኪስታን አሁን የሚደባደቡ ይሆናል አልፎ አልፎ። አንዳንድ ጊዜም ትራምፕ እንደሚለው አስቆምኩ ምናምን የሚለው መቼም ትንሽ የማጋነን ነገር ሊሆን ይመስል ይችላል። ግን በጣም ብዙ ነው የረዳው ሀገሩን ህዝቡን ለማረጋጋት። ኮንጎ እና ሩዋንዳም በእንደዚሁ አይነት ትንሽ የመቀዝቀዝ ነገር አለ። እዛም ቢሆን M23 የሚባለው still ገና ስብሰባ አልገባም እያለ እያስቸገረ ነው። ግን የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። ግን አሜሪካን በሚመለከት ብዙ ነገር እየተስተካከለ ነው። ምክንያቱም ከተማውን በሙሉ መውደቅ ጀምሮ ነበረ። አለ ፈቃድ ዝም ብሎ ሰው ሁሉ መግባት ነበረ። ብዙ ድሃ ተፈጠረ። በዲሞክራቶች ብዙ ሰው addiction ውስጥ ገባ። በዚህ በመድኃኒት addicted ሆኑ። በጣም በጣም በሚሊዮን የሚቆጠር በጣም ብዙ ሰው አለቀ። ብዙ ሰዎች፣ ብዙ ቤተሰቦች እናትና ልጆቻቸውን አጡ እና ልጆቻቸው መንገድ ላይ ተኙ። በጣም ብዙ addiction መጣ።
ለዚህ ግን ተጠያቂው ስደተኛ ነው ማለት ይቻላል።
ስደተኛው አይደለም፣ የዲሞክራቲክ ፖሊሲው ይለቀቅ ተባለ።
እኮ ህገወጥ ስደተኞች።
እነሱ የተለያየ ጉዳይ ነው። ህገወጦቹ ነገሩን አባባሱት እንጂ ነገሩ already ተበላሽቷል። የአሜሪካን ልጆች ራሳቸው ስራ ተዉ፣ ማሪዋና ማጨስ ጀመሩ። አሁን የኛ state ኮሎራዶ የመጀመሪያው state ነው ማሪዋናን የፈቀደው። አሁን ሀገሩ በሙሉ ታበላሹት። አሁን ኮሎራዶ ሰራተኛ ማግኘትም አይቻልም። ልጆቹ በሙሉ ማሪዋና ስለሚያጨሱ፣ እሱ ደግሞ በጣም ሰነፍ የሚያደርግ ነገር ነው። ቶሎ አይገልህም፣ ግን ሰነፍ ያደርጋል። እና እሱን ስደተኞቹ አይደለም ያበላሹት። ግን ስደተኞቹ ደግሞ ጥሩ ሀገር አላቸው። ለምንድን ነው ሁሉም ወደ አሜሪካ መሮጥ የሚፈልጉት? እሱ ምን አይነት መፍትሄ ይሆናል? ኢትዮጵያ እንኳን የተቸገረና የታረዘ ህዝብ ነው። እነዛ ግን ሀገራቸውም ጥሩ ነው፣ ብዙ ነገር አለው ምናምን፣ ግን ህገ ወጥነት ስላበዙ እነሱ ሀገራቸውን ታግለው ማስተካከል ነው ያለባቸው እንጂ ወደ አሜሪካ እየሮጡ ሁሉ ጊዜ የሰውን ሀገር ገብቶ እዚህም መጥቶ በማትናገረው ቋንቋ እንደገና አሽከር መሆን ምንም አያስፈልግ አይመስለኝም።
ግን አሁን የትራምፕ አስተዳደር እነዚህ ዜጎች፣ የውጭ ሀገር ዜጎች በስፋት ወደ አሜሪካ እንዳይሄዱ ማድረጉ በታዳጊ ሀገራት ላይ በተለይም ደግሞ ሄደው መለወጥ የሚፈልጉ ብዙ ዜጎች አሉና እነሱ ላይ ጫና እየፈጠረ ነው የሚል ሀሳብ ይነሳልና የእናንተ ፓርቲ ይሄን እንዴት ያየዋል? እንደው እንደ አንተም ኢትዮጵያ ውስጥ እንደተወለድክ አንድ
ዜጋ፣ አዎ፣ ኢትዮጵያውያኖች መቼም እዚህ ነው ሀገሩ ማሻሻል ያለብን።
እኛ invest ማድረግ ያለብን እዚሁ ነው፣ ልጆቹ እንዲማሩ፣ ዩኒቨርሲቲዎቹ እንዲሻሻሉ። ምክንያቱም ሁሉ አሜሪካ ሄዶ አይቻልም። ደግሞ እዚህ ከሄዱ የመመለስ እድሉም በጣም አነስተኛ ነው። እዛ ሄደው ይቀራል እና ስለዚህ እዚሁ invest ማድረጉ ነው የሚሻለው። ወደፊት እዛ የሚመጡትም ቁጥራቸው ሊቀንስ ይችላል፣ ግን ብዙ ኢትዮጵያዊ የሚመጣው በህጋዊ መንገድ ነው። ማለት refugee እስከሆነ ድረስ ማንም ሰው አይነካውም። አሁንም ይሄ ውሸት ነው፣ refugee ሆኖ ተባረረ ነው። ጥቂት አምስት፣ ስድስት፣ ሰባት ኢትዮጵያዊ ነው ለምሳሌ ከኮሎራዶ የተባረሩት። እነሱ ደግሞ ሰው የገደለ፣ ጩቤ የመዘዘ፣ ሴቶች የደፈረ፣ እንደዚህ አይነት drug ውስጥ የገቡ፣ የሚሸጡ፣ የሚለውጡ፣ የተገደሉ፣ ሰው የዘረፉ ናቸው። እና እንደሱ አይነት ነገር በምታደርግበት ጊዜ ኢትዮጵያም ሆነ አሜሪካ ሰላም አይኖርህም። ምክንያቱም ህጉን ሰብረህ በሰላም መኖር አይቻልም። ስለዚህ ኢትዮጵያኖች ምንም ከህግ ብዙ የሚሸሹ ሰዎች ስላልሆኑ፣ ህግንም ስለሚያውቁ እዛም ቢሄዱ ያው ወረቀት የሌላቸውን ወረቀት ውስጥ እንዲገቡ ማድረግ ነው። ሀዲድ ውስጥ ከገባ ምንም አትሆንም። ወይ በዛ ጥገኝነት ከጠየቅ ወይ የስራ ፈቃድ ካገኘ ወይም ደግሞ አስተምርሃለሁ ያለ ሰው ካለ ማንም አይነካም። እሱ እስከሚወሰንልህ ድረስ ትጠብቃለህ።
በፕሬዚዳንት ባይደን አስተዳደር የአሜሪካ ተቀባይነትና ተሰሚነት እያሽቆለቆለ እንደመጣ ዶናልድ ትራምፕ በተደጋጋሚ ያነሳሉና እኔ ስልጣን ላይ ብሆን ኖሮ የመካከለኛው ምስራቅ ያለው እንደዚሁም የዩክሬን ጦርነት አይቀሰቀስም ነበር የሚል ሀሳብ ያነሳሉና የእርስዎ ሀሳብ እዚህ ላይ እንዴት ነው?
Well፣ የፕሬዚደንቱን ሀሳብ ነው ይሄ። ትክክል ሊሆን ይችላል፣ ላይሆን ይችላል። ትራምፕም ኖሮ ጦርነት ሊነሳ ይችላል። ትራምፕም ኖሮ ጦርነት ሊድን ይችላል።
በርካታ ሪፐብሊካኖች ይህን ሀሳብ ስለሚያነሱት ነው። እሱም ያው አባል ስለሆኑ።
ሪፐብሊካኖችም ሆኖ ብዙ አሉ። ለምሳሌ አንዱን ጦርነት የተነሳውን እንመልከት። ዩክሬን ብዙ የተነሳው ጦርነት በእውነት በዴሞክራቶች የተነሳ ነው። በማያውቁት ሀገር ሄደው ብዙ ነገር አበላሽተዋል። የተጀመረው ደግሞ አሁን አይደለም። ከ1991 ዓመተ ምህረት ጀምሮ በዩክሬን እና በራሻ መሀል ያለውን ነገር እንዲበላሽ፣ ራሻኖቹም እንዲጎሳቆሉ የሆነ ነገር ሲያደርጉላቸው ዩክሬኖቹም እዛ መከራ ውስጥ ገቡ። አሁን እነሱም ይሄ ነው በማይባል ሁኔታ ራሻኖቹም ዩክሬኖቹም ህፃናት ልጆች አለቁ። ከሁለቱም side ብዙ 8,000 ሰው በየሳምንቱ የሚሞትበት ነው እና ይሄ ሁሉ ነገር አይደርስም ነበር ሲል ምናልባት ዶናልድ ትራምፕ እሱን ስለሚሰማው ሌላ ዘዴ ይፈለግ ነበረ። እንግዲህ ዋና የተጋጩበት ምክንያት ምንድን ነው? ያው ዩክሬን
ኔቶ
የኔቶ ገባለሁ ምን ያስብልሃል? ብዙ ያልተመለሱ ጥያቄዎች አሉ። ኔቶ ማስገባት የጦር ምንም ነገር የሚያስፈልግ ነገር የለም እና ጦርነት መጎሰም ጥሩ አይደለም። ጦርነት ያመጣብሃል።
እንደው የአሜሪካ የበላይነትስ ተቀዛቅዞ ነበር?
በጣም በጣም።
ይሄንን እንደ ፓርቲ እናንተ አይታችኋል?
በጣም። እንደ አሜሪካማ ምን የራሷንም ችግር መፍታት አልቻለችም እንኳን የሰው ልጅ ልፋታ እና በጣም ደክማ ደክማ ነበር። ምክንያቱም ህግ ወጥ life በዛ። በደግነት ደግሞ I'm sure ዲሞክራቶችም እኮ ሰው ለመጉዳት ብለው አይደለም፣ ግን እነሱ የሄዱበት መንገድ ሰው ለመርዳትም ቢፈልጉ ወንጀለኛውን ሁሉ ካስገቡ እዛም ያለው አሜሪካም ያለው ይጎሳቆላል። ምክንያቱም መጥተው ልጆቹን ይገሉበታል። ብዙ ሰው የሚሞተበት፣ ልጅ እንደዚህ የተደፈረበት ምን ያለበት። ስለዚህ እሱ ሁሉ በትክክል ህጋዊ በሆነ መንገድ ተመልክቶ መግባቱ ትክክል ይመስለኛል።
ትራምፕ በተደጋጋሚ የዩክሬን ጦርነት በአጭር ጊዜ ውስጥ እንደውም በ24 ሰዓታት ውስጥ አቆመዋለሁ ሲሉ በተደጋጋሚ ሲናገሩ እንደነበር እንግዲህ ታስታውሳለህና ነገር ግን እስካሁን ድረስ አልተሳካም። በእርግጥ ነገሮች በሂደት ላይ ናቸው። ግን እስካሁን ያልተሳካበት ምክንያት ምንድን ነው? የአሜሪካ ችግር፣ የአውሮፓ ችግር፣ የዘለንስኪ ችግር ወይስ የፑቲን?
ነው ችግሩ ታሪካቸው ነው። የሁለቱ አንድ ሀገር ነበሩ Soviet Union ተብለው እና ሁለቱም የወንድማማቾች ናቸው እና የወንድማማች ጥላቻ ደግሞ በጣም መጥፎ ነው። ልክ እኛም እዚሁ እናውቃለን አይደለም? በእኛ አካባቢም እንደተደረገው ሰው ወንድሙና ቤተሰቡ ጋር ሲጣላ ለመፋታት ያስቸግራል። እና ሁለቱም እነዛ ከራሻ መራቅ ነው የምንፈልገው ይላሉ። እነዛ ደግሞ የእኛም ሰው ይዛችሁ ነው የሄዳችሁት፣ ራሻኖች አሉ፣ አቁላላችኋቸው፣ እነሱ ስራ ፍለጋ ሄደው ነው እዛ የቀሩት። ለምን መጽሐፋቸውን ትከለክሏላችሁ? ለምን ቋንቋቸውን ትከለክሏቸዋላችሁ? ነው የራሻኖቹ አባባል። ያስረክቡ ሰዎችን እንደገና ማጉላላትም ደግሞ ትክክል አይደለም። ስለዚህ ዶናልድ ትራምፕ ቢልም ቀላል አይደለም ችግሩ። ምክንያቱም የተከፋፈ የመሬት ጉዳይ አለ። መሬት ነው ዋናው፣ የወንዝ የመሬት Resource ነው።
resource ነው።
እና ብዙ ደግሞ እነዚህ የ chemical company ዎቹ በሙሉ እዛ የተዋጉበት ቦታ ላይ ነው ያሉት።
እንደው በአጭር ጊዜ ውስጥ ይቆማል ብለህ
አስባለሁ። እስከ 2 ወር 3 ወር ይቆማል ብዬ አስባለሁ። ምክንያቱም እነዚህ በጣም ከባድ ሰዎች ናቸው። ሁለቱም ኃይለኞች ናቸው። ስለዚህ እሱ ዩክሬንም ኃይለኛ ሰዎች ናቸው። ምክንያቱም እነዚህ ሁለቱንም እኔ ምጽዋ ላይ ሲዋጉ አይቻቸዋለሁ። አንድ ሀገር በነበሩበት ጊዜ ብዙ ሞተዋል። እኛ ጋር መጥተው ኤርትራ ውስጥ ውጊያው ላይ ማለት ነው። በተለይ የስታሊን ኦርጋን ምናምን ካቱሻ የሚባለው እነሱ ናቸው operate የሚያደርጉት።
አንተ በቦታው ነበር እዛ?
እኔ በዛው ነበርኩ። እና ብዙ ሰው ነው ያለቀው። ብዙ ዩክሬን፣ ብዙ ራሻ፣ ብዙ የመን፣ እዛ ኩባ አላየሁም፣ ግን እነዚህ ሶስቱ እና በተለይ ብዙ ኢትዮጵያውያኖች፣ በተለይ ደግሞ የሶማሌ ኢትዮጵያ ብዙ ምጽዋ ላይ ያለቀው እነሱ ናቸው። ሰው ልጅ በተለያየ ነገር ያልፋል።
ብዙ ሰዎች ትራምፕን አወዛጋቢ መሪ እያሉ ይጠሯቸዋል። በአንተ እይታ ዶናልድ ትራምፕ ምን አይነት መሪ ናቸው? ምን የተለየ መገለጫ አላቸው?
በእኔ ኃይለኛ መሪ ማለት አንዳንድ ሰው እንደዚህ አንዳንድ ነገር ማነቃነቅ የሚችል ሰው አንዳንድ ጊዜ መጥፎ ነገርም ሊነሳ ይችላል። ግን በመነቃነቁ የተነሳ ብዙ ነገር ደግሞ ቶሎ ቶሎ ይለወጣል። ስለዚህ ብዙ ነገር መለወጥ ችሏል። አሁን ከተሞቹ እየተጠረጉ ነው፣ እየጸዱ ነው። እነሱም ደግሞ ቤት የሌላቸው መንገድ ላይ የወደቁትን ሰዎች ቆሻሻ ውስጥ መጣል አይደለም፣ ወደ ቤት እንዲገቡ ያስገድዷቸዋል። መጋዘንም ይሁን ቤት ተጠርጎም ይሁን ይገባሉ። ምክንያቱም እነሱ drug ስለሚፈልጉ ቤትም ብትሰጣቸው ይወጣሉ። ብዙዎቹ በ drug እና በመጠጥ addiction ነው መንገድ ላይ የወጡት እንጂ ብዙዎቹ የትልቅ ሰው ልጆች ሁሉ የሀብታም ልጆች አሉ። ፈረንጆቹ ገንዘብ አንሷቸው አይደለም። ግማሾቹ እንደውም ቤተሰቦቻቸውን ጠልተው መንገድ ላይ ነው መተኛት የምፈልገው ይለዋል። እና የዚህ አይነት ሁኔታ ደግሞ ለሌላ ሰው ልጅ የሚያሳድግበት ሀገር ውስጥ እነዛ ልጆች መንገድ ላይ መርፌ ሲጥሉ ሲወጉ ምናምን ሲያይ አገሩ በሙሉ ተረበሸ።
በዛ ምክንያት ነው የዚህ የ gun violence የመጣው።
Gun ድሮም ቆይተዋል እሱ። ምክንያቱም አንዳንድ ሰው አሜሪካን ውስጥ ያብዳል፣ የአንጎል መረበሻ አለ።
ምንድን ነው ምክንያቱ?
የስራ ቦታ እንደዚህ አለቃው ያናድደዋል፣ አይናገርም። ዝም ብሎ ሆድ ውስጥ ይይዝና አንድ ቀን መሳሪያ ይዞ መጥቶ በሙሉ መጥቶ በተለይ ፖስታ ቤት ሰራተኞች ብዙ ሰው ስለሚገሉ እንደዛ በምታብድበት ጊዜ በአሜሪካ ውስጥ ንግግር ያለው ምንድን ነው መሰለህ? "He's gone postal"፣ ፖስታ ሰራተኛ ሆነብኝ ነው የምትለው። ሊገለኝ ነው የመጣው ማለት ነው። አበደ ማለት ነው። He's gone postal። ፖስታ ሰራተኞች ናቸው ብዙ ጊዜ እዛ ፖስታ ቤት አንዳንድ ነገር ማነው ቅራኔ ወይ ይኖረው ይሆናል እና ቤቱ ሄዶ መሳሪያውን ይዞ መጥቶ ሰራተኛውን ይገላል። እና በዚህ የተነሳ ያው ትልቅ ፖለቲካ ምናምን ideology motive ያለው ሰው የለም አሜሪካ። ቅር ይናደዳል። መናገር ሲያቅተው እንደዚህ አይነት ነገር ያደርጋል።
ምክር ሰሚ ናቸው ትራምፕ?
እኔ personally አላቅም፣ ግን እንደምሰማሁት ይሰማል። በጣም intelligent ሰው ነው።
የመገናኘት እድል ነበር?
እኔ በምርጫው ላይ ተጋብዤ ሄጃለሁ፣ በአመት በዓሉ ማለት ነው። እና he's a very intelligent person፣ በጣም ጎበዝ ሰው ነው። ግን ያው የሚፈልገውን ይሰማል፣ የማይፈልገውን ይጥላል። ግን እንደ ምንም ታሪክ እንደማያውቅ ወይ ምናምን ማውራቱ ጥሩ አይመስለኝም። እሱ ለማንም አይጠቅምም።
መልካም።
ምክንያቱም ያነባል ብዙ።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ተደጋጋሚ ሀሳብ በቅርቡ አንስተዋልና በአሜሪካ ድጋፍ ነው የተገነባው ብለዋልና ምን ያህል እውነት ነው በአንተ እይታ?
ኢትዮጵያ የራሳቸውን ገንዘብ እንደሰሩ የታወቀ ነው። ምናልባት ትራምፕን የነገረው ሰው አይኖርም። ምናልባት ደግሞ አንዳንድ ግብጾችም ምናምን የእውነት ነገር ውሸት ነገር ነግረውት ሊሆን ይችላል። አዎ፣ አሜሪካ ሰጥታናለች ገንዘብ፣ ግን ለዛ አይደለም የተሰጠው፣ ለምግብ፣ ለሆስፒታል፣ ለትምህርት ቤቶች ለሚሰሩት በዩኤስአይዲ በኩል የተሰጡ አሉ። እሱ ግን ግድብ ላይ ሊውል አይችልም።
ለምን እንደዛ ሊል ቻለ ታዲያ? ሊሉ ቻሉ?
ምናልባት የተነገረው information ትክክል አይደለም፣ ምንም የሚጠቅም አይደለም። ምክንያቱም አንድ ፕሬዚደንት ስትሆን አንተ አንዳንድ ጊዜ ብዙ ነገር ትሰማለህ። ከግብፅ ትሰማለህ፣ ከኢራን ትሰማለህ፣ ከምን ትሰማለህ፣ ከኩዌት ትሰማለህ።
የኛ ገንዘብ በእኛ ገንዘብ ነው ስላሉ ነው።
አይ፣ እነሱ በእናንተ ገንዘብ ተሰርቶ ብለው ይችላል። ግብጾች ሄደው ይነግራሉ።
ስለዚህ
በእኛ ላይ ማሳበቅ ይፈልጋሉ ግብጾች። እና አንዳንድ ጊዜ እንደሱ ሲያደርጉም አይቻለሁ personally።
መልካም፣ ወደ አንተ ግል ህይወት ልምጣ።
እሺ።
በተለይም ደግሞ በኢንቨስትመንቱ ዘርፍ እንግዲህ ተሰማርተህ ትገኛለህ እና እስኪ ስለሱ አጫውተን።
Well, እሱንም የገባሁት እንደ አጋጣሚ በአደጋ ነው እና ጋዜጣ ላይ ወጥቶ ነበር፣ አመለከትኩኝ። ስራውም እንደሆነ አልገባኝም ነበር፣ ግን አይሁዶች ናቸው። አይዞህ እናስተምርሃለን፣ ሶስት አራት ቋንቋ ስለምትናገር አንተም ማስተማር ከባድ አይሆንም አሉኝ። እንደነገሩኝም ስራው አልከበደኝም። ከዚህ በፊት idea ውም የለኝም capital market ወይንም ደግሞ life insurance ወይንም ደግሞ stock ወይም ቦንድ ወይ limited partnership ምን እንደሆነም አላውቅም ነበር። ግን ያው ውስጥ ከገባም በኋላ ቀስ ቀስ እያሉ ሲያስተምሩን እዚህ ጋር ትሄዳላችሁ፣ ይሄን እዚህ ትሸጣላችሁ፣ ስትሸጡ እንደዚህ ትናገራላችሁ፣ አልገዛም ሲሏችሁ እንዲህ ትላላችሁ፣ ሲገዙ እንደዚህ ትላላችሁ፣ እነሱ ያስተምረዋል ማለት ነው። እና ያው ሰው ለመሸጥ ስትፈልግ stock በጣም ብዙ ማንበብ አለብህ፣ ብዙ ማወቅ አለብህ። ያ company የምትሸጣቸው ምንድን ነው የሚሰራው፣ አትራፊ ነው፣ ፕሬዚደንቶቹ አስተዳደሮቹ ጥሩ ሰዎች ናቸው ወይ፣ ያተርፋሉ ወይ፣ ወረቀት ይደልዛሉ ወይ፣ ወይንም ባለጌዎች ናቸው ወይ፣ ወይም ሴቶች ያበላሻሉ ወይ፣ ሁሉም ነገር ማጥናት ይፈልጋል። እዛ ካወቅክ በኋላ እዛ ኢንቨስትመንቱን በትክክል መምራት ትችላለህ። እኔ የጀመርኩት በ life insurance ነው፣ የህይወት ኢንሹራንስ ነው። እሱን በምሸጥበት ጊዜ
ምን አደጋ ደርሶብህ ነበር?
No፣ እኔ የምሸጠው ለሰው የሞቱ እንደሆነ ቤተሰቦቻቸው እንዳይቸገሩ 100,000፣ 300፣ 400,000 እሸጣለሁ እና እሱ በሱ እየጠነከርኩ መጣሁ ማለት ነው። ካናዳ ውስጥ አንደኛ ወጣሁ ከ3 ዓመት በኋላ። ምክንያቱም ብዙ ቋንቋ ስትናገር።
ምን ምን እንደምትችለው?
ጀርመን፣ ዋናው ጀርመን ነው ብዙ የሰራልኝ። ጀርመኖች በጣም ሀብታም ናቸው። እዛ በጀርመንኛ ሳስረዳቸው ይገባቸዋል በቋንቋቸው እና እሱ በጣም ብዙ ገንዘብ የሰራልኝም እሱ ነው። ከዛ በኋላ ያው አንዳንድ ትናንሽ ቋንቋ ግን ያው አማርኛም ትግርኛም እናገራለሁ። ግን እሱ ብዙ አይጠቅምም የዛን ጊዜ፣ ምክንያቱም ገና ስደተኛ ብቻ ነው፣ ገንዘብ ያለው የለም።
እንዳሁኑ አልሰፋም።
እንዳሁኑ ሰፋ። አሁን ደግሞ ትንሽ ትንሽ ያለውም አለ። የዛን ጊዜ የለም እና ፈረንጆቹ ጋር ትሄዳለህ እና በዛውም ያው stock ን ኢንቨስትመንትን እየተማርክ እየጠነከርክ እየጠነከርክ ትመጣለህ።
አሁን ሰሞኑን እዚህ አዲስ አበባ ከመጣ በኋላ እንደነገርከኝ ካርቱም ነበርክ?
No. ጁባ።
ናሚቢያም ነበር።
ጁባ።
ጁባ ደቡብ ሱዳን ነበርክ። ከዛ ናሚቢያም ነበርክ።
ናሚቢያ ነበር።
ከዛ ደግሞ ሀርጌሳ ሄድክ?
አልሄድኩም።
አልሄድክም።
አዎ፣ የእሱ ተሰርዟል።
ምንድን ነው ለዙ ለስራ ነው? የትኛው?
አይ፣ ዋናው ያው ጁባ የሄድኩበት የተለያየ ምክንያት ነው። ጁባ የአሜሪካን delegation ከሱዳን ወደ አሜሪካ ሄደው ነበር። አንዳንዶቹ አብረው ከኔ ጋር መጣን። ስንመጣ ነገሩኝ ችግራቸውን። አሜሪካ sanction አድርጎባቸዋል። ዛሬ 15 ዓመት፣ 12 ዓመት አልተነሳም አሁንም እና ሞክረው እና ምን ማድረግ ይቻላል እና እስቲ ሁኔታውን እናስረዳ ብለውኝ ነበር የሄድኩት። ነገር ግን ያው በጣም ጥሩ ሰዎች ናቸው፣ ደጎች ናቸው። ብዙ ገንዘብ ያገኛሉ በቤንዚን ወድቀዋል። አሁን ቤንዚን ብዙ አይሸጡም እንደ ድሮ። ድሮ እስከ 7000 በርሜል ይሸጡ ነበር በቀን። አሁን 1500 ብቻ ነው። ምክንያቱም ሁሉም የሚወጣው በፖርት ሱዳን ነው። እሱ ደግሞ በሙሉ ተቃጥሏል። በዛ ማውጣት አይቻልም እና ተታክሰው ነው የሚያወጡት እና በጣም አስቸጋሪ ሀገር ሆኗል አሁን ሱዳን። ሱዳን በጣም በጣም እየተራረዱ ነው። እሱን አድርጌ መጣሁ። እዛ ጁባ የነበሩ ሰዎች ደግሞ ግማሾቹ ከናሚቢያ የመጡ ነበሩ እንዳጋጣሚ ሆኑ እና አንዳንድ ስራ እስቲ ተመልከትልን ብለውኝ ናሚቢያ ሄድኩ ማለት ነው። ናሚቢያ 5 ቀን 7 ቀን ቆይቼ መጣሁ።
መልካም፣ እንግዲህ በኢትዮጵያን የመሳሰሉ ታዳጊ ሀገራት ከዲያስፖራ አባላት ነው የተለያዩ ድጋፎችን በማግኘት እንግዲህ የስራ እድል ፈጠራን በተመለከተ በተለይም እና ከዚህ አንጻር እንደው ምን ሰርተሃል ኢትዮጵያ ውስጥ? ወደፊትስ ያሰብከው ነገር ካለ?
እስካሁን እውነት ለመናገር የበጎ አድራጎት ስራ ብቻ ነው የሰራሁት። ምግብ፣ መነጽር እስከ 10,000 መነጽር የአሜሪካን ዶክተሮችን አምጥቼ ከኢትዮጵያን ወንድሞቻችን እህቶቻችን ጋር አብረን፣ መነጽሩን ግን ማመጣው እኔ ነኝ። በ Lions Club በመጠቀም Lions Club of Denver በሚሰጠን መነጽሮች 10,000 ገደማ አድርሻለሁ። ከ2019 2020 ያው ኮቪድ መጣ እና ከ21ም ትንሽ 22ም ትንሽ አምጥቻለሁ። ግን እንደገና አሁን ደግሞ የጸጥታ ሁኔታ በሚሻሻልበት ጊዜ ደግሞ ምናልባት እንደዚሁ 10,000 በተለይ ደግሞ ወደ ትግራይ፣ አማራ ሀገር በጣም አይናቸው በጣም ተበላሽቷል። ብዙ ብዙ የአይን በሽታ አላቸው እና አቧራ አለ፣ አይናቸው ትራኮማ አለ፣ ግላኮማ አለ፣ cataract አለ፣ double vision አለ እና በጣም ይሄ ነው የማይባል በጣም
እና በዚህ በሕክምናው ዘርፍ የራስህን አስተዋጽኦ እንግዲህ እያደረግክ ነው በድጋፍ።
እና ደግሞ ያው ይሄ አንተም ያሰለጥነዋል። At least መነጽር ማዘዝ፣ መነጽር ይሄን ያህል ከባድ አይደለም። መነጽር ያው አይናቸውን ትለካውና ከ0.5 እስከ 5 ድረስ ነው መነጽር ያለው። እና ትላልቅ ይሄ ኮካኮላ ጠርሙስ የሚመስል ደግሞ አለ። እሱ 8 እና 9 10 ሲሆን ነው አይናቸው በጣም ትንሽ ሲያይ። ግን አብዛኛው ሰው ከ0.5 እስከ 3 ነው የሚያደርገው መነጽር። እና 0.5፣ 1 ወይንም 1.5፣ 2፣ 2.5፣ 3፣ 3.5፣ ብዙ 90% እዛ። ከዛ 5 እና 9 ምናምን የሚል በጣም በጣም አይናቸው የደከመ ነው።
መልካም። በርካታ ኢትዮጵያውያን ወጣቶች እንግዲህ የሀገር ውስጥ ባለው ፖለቲካ ሊሆን ይችላል፣ የኢኮኖሚ ችግር ሊሆን ይችላል፣ ወደ ውጭ ይመለከታሉ እና በበረሃም በህገ ወጥም እንደዚሁም ደግሞ በህጋዊ መንገድም ወደ ውጭ የመውጣት እንትኑ በጣም እየጨመረ መጥቷል እና እንደው ለእነሱ ምን ታስተላልፋለህ? ምክንያቱም በርካቶችም እዚህ የመን አካባቢ በተደጋጋሚ ህይወታቸውን እያጡ ስለሆነ እሱን ስታይ እንደው ምን
በጣም አዝናለሁ እሱ፣ ምክንያቱም የእኛው ልጆች ናቸው አይደለም ሲሞቱ፣ በተለይ ደግሞ እኛ ሽማግሌዎቹ በፈጠርነው ችግር ልጆቹ መኖሪያ ሲያጡ አዝናለሁ። ነገር ግን በፍጹም መሞከር የለባቸውም። እዚህ አሁን እየተሻሻለ ይመጣል፣ ትምህርትም ይገኛል። ለጊዜው currency ው አሁን ገና float ማድረጉ ስለሆነ ለውጡ ላይ ትንሽ መንገጫገጭ አለ፣ ግን እየቀነሰ ይሄዳል። ግን ወጣቶቹ እንደማየው ብዙዎቹ መበርታት አለባቸው። ካልዲ ውስጥ ቀኑ ሙሉ የምትቀመጥ ከሆነ ምንም ስራ የለም፣ skill የለህም ማለት ነው። ውጭም ብትሄድ ምንም ጥቅም የለውም። ያው አሽከርነት ነው የምትሰራው፣ ወይንም ደግሞ ያው ኤርፖርት ውስጥ ሻንጣ መሸከም ነው። እሱም ውሃ ውስጥ ካልገባህ ነው። ስለዚህ እዚሁ ብዙ ጎበዝ ልጆች አይቻለሁ። እንደ አሜሪካኖች የሚያወሩ ብዙ አሉ። እዚህ ልጆቹ በልክ ከአሜሪካ ምንም አይለዩም ሲናገሩ። ትላልቆቹ እድሜያቸው ስላለፈ ይከብዳቸው ይሆናል። ግን አሁን ወደ እንግሊዘኛ፣ ሀገሪቷም ወደ እንግሊዘኛ እየሄደች ስለሆነ እሱን አጠንክሮ መያዝ፣ አማርኛውን ደግሞ ማንም አይነጥቀንም አይደለም። የእኛ ስንት ሺህ ዓመት የቆየ ቋንቋ ነው እና በእኔ አስተሳሰብ እንግሊዝኛ ይጠፋል እንጂ አማርኛ አይጠፋም። ስለዚህ እንደምንም ብሎ እዚህ ብዙ መጽሐፍ አለ። ራስን እንኳን ማስተማር ይቻላል። ዩኒቨርሲቲዎች አሉ። ሲያንስ ራሳችን መጣርና ሌሊት ማንበብ ሌሊቱን በሙሉ እና ልጆቹ ውጪ መሄድና መሮጥ ምንም ችግራቸውን ያባብሰዋል እንጂ አያድነውም። በተለይ ደግሞ ኢትዮጵያውያኖች ውጭ ለምን ባጭሩ መሄድ እንደሌለባቸው ልንገርህ። ኢትዮጵያውያኖች መጨረሻ ደግ ናቸው፣ አይችሉትም። የሌላው ሰው hustler ይባላል፣ የከተማ አምታች ሞልቷል እሱ ዓለም ላይ። ኢትዮጵያውያኖች እንኳን የአዲስ አበባ ልጅ ነው ምናልባት የከተማ የሚባል እንጂ ሌሎቹ በሙሉ ሰው የሚነኩ አይደሉም። ክፉ ነገር ካዩም ደግሞ በጣም ይጠየፋሉ። እና እነዚህ ልጆች ሄደው survive አያደርጉም። እነዚህ ባለጌዎች ናቸው። የሰው ኩላሊት አውጥተው የሚሸጡ ናቸው። ጨካኞች ናቸው። አውሬዎች ናቸው። እና እነሱን ለምን እዛ ውስጥ ያስገባቸዋል? እና እዚሁ ተቀምጠው ሀገራቸውን እዚህ ደግሞ ወደፊት ትምህርት የሚገኝ እንደሆነ መሞከር፣ scholarship ም ብዙ መፈለግ አይገባም። እኔ scholarship አልተማርኩም። ሳህን እያጠብኩ ነው የተማርኩት። ታክሲ እየነዳሁ ነው የተማርኩት። ለምን ውለታ አልፈልግም ከማንም። በኋላ በነፃ ከሰጡኝ ለምንድን ነው የሰጡኝ? ብዙ የተማረ አለ ኢትዮጵያዊ፣ ግን በነፃ ነው የተማረው በ scholarship። ለምኖ ነው፣ ከሰው ከትምህርት ሚኒስቴር ከምናምን አግኝቶ ነው። እና እሱ አሁን እንዴት አይነት confidence ይኖረዋል? አይኖረውም። ስለዚህ በተቻለ መጠን በራስ መታገል፣ ሁለትም ሶስትም ስራ ሰርቶ መማሩ። እና እኔም ያው ድሃ ነን የዛን ጊዜ የለም፣ ታክሲ እየነዳን ሌሊት እየነዳን ጠዋት ትምህርት ቤት ሄደን ጠረጴዛው ላይ እየተኛን ነው የተማርነው። እና መበርታት አለባቸው። ዝም ብሎ ቀኑ ሙሉ ሲያውደለድሉ ከዋሉ እና ዝም ብሎ ቡናና ማኪያቶ Normal እና ነጣ ያለ እያሉ ከዋሉ life ኣቸው ይበላሻል።
እንደው የፖለቲካ አለመረጋጋት ውስጥ ለወጣቶች መሰደድም ሆነ መበላሸት የራሱ አስተዋጽኦ የለውም ብለው ያስባሉ? ታስባለህ?
ፖለቲካ ቢረጋጋ ደስ ይላል። ግን አሁንም ቢሆን እኮ የማረጋጋቱ ፋንታ የህዝቡ ነው። ሀገራችን መበላሽ አንፈልግም ብሎ ሰው ነው ማረጋጋት ያለበት። ሰው እያጋነነ የትም መሄድ አይቻልም፣ አዲስ አበባ ብቻ ነው ምን እያለ ማውራት የለበትም። የባሰ እያባባሰ መሄድ የለበትም። እንደውም ከከተማው መውጣት አለበት፣ መሄድ አለበት። የሚታገቱ ምናምን የሚባለው እነሱ እየጠፉ እየጠፉ ይመጣሉ። ምክንያቱም መንግስት ከሁሉ ጋር መዋጋት አይችልም። የሚችለውን ያደርጋል። ግን ሁሉም እየሰከነ እየሰከነ መምጣቱ አይቀርም። ስለዚህ አትቸኩሉ ነው ዋናው። መቸኮል፣ ወደ ማያውቁት ሀገር ለመለወጥ መቸኮል አደገኛ ነው። በተለይ በአሁን ጊዜ በጣም አደገኛ ነው። አውሮፓም ሰልችቷቸዋል፣ አሜሪካም ሰልችቶታል። የእኛን ታሪክ ይህን ያህል ብዙ ለመስማት የሚጓጓ ሰው የለም። ይህን የመሰለ ሀገር ይዘው እንዴት እዚህ ይመጣሉ ነው የሚሉት እነሱ። እነሱ እንደውም ወደዚህ ለመምጣት ነው ሁሉ የሚፈልጉት። አውሮፓ ቀላል ሀገር አይደለም። አሁን ብዙ ዓመት ለድሃ ሰጡ። አገሩ ብዙ ብዙ ድሃ መጣባቸው። ጀርመን ብቻ አሁን ወደ 3 ሚሊዮን ሲሪያ አለ። እንዴት አድርጋ ነው ጀርመን ይህን ሁሉ ማስተናገድ የምትችለው? እና በተቻለ መጠን ያለውን ሁኔታ ማወቅ፣ ራሳቸውን መጠበቅና እዚህ ሆኖ በርትቶ የሚያስፈልገውን መማር እዚሁ።
ምን ይሰማቸዋል ግን አሁን በየቦታው አሁን ኢትዮጵያ ውስጥ አልፎ አልፎ ግጭቶች አሉና እሱን ስትሰሙ ፖለቲካ ላይ የኢኮኖሚ አለመረጋጋት አለና እሱን ስታዩ ምን ይሰማቸዋል? እዛ ሆናችሁ?
እዛ ሆነንማ ያው እናዝናለን። ምክንያቱም ደግሞ በርቀት ስትሰማ እየተጋነነ ነው የምትሰማው እና ደግሞ መረበሻችን አይቀርም። ዘመዶቻችን ሲሞቱ ማን ይወዳል? ዘመዶቹ ሲሰቃዩ ማን ይወዳል? ግን ሁላችንም መርዳት አለብን እንዲረጋጋ። አሁን አንዱ ዋናው ትልቁ ምክንያቱ ለምሳሌ inflation የሚመጣው በዋጋ መውጣት ነው።
እኮ እሱን ምን አስከተለ?
እቃው የለም። Supply እና demand አልተስተካከለም። የሚፈለገው እቃ በጣም ብዙ ነው፣ የሚመጣው ትንሽ ነው። በዛ ላይ ደግሞ ነጋዴዎቹ unfair የሆነ ትርፍ ለማምጣት በ100 ብር ገዝተው በ1000 ብር የሚሸጡበት ሀገር ከሆነ በሙሉ ያበደ ሀገር ነው ማለት ነው። Okay። ሁለተኛ ጦርነት በየቦታው ካለ አሁን ከጅቡቲ ወደዚህ መምጣት የሚገባው መኪና በሱዳን ዞሮ ከመጣ ዋጋው 3 እጥፍ ይሆናል ማለት ነው። አሁን እዚህ ለምሳሌ አጭሩ ልንገርህ፣ ዘይት ለምሳሌ ብዙ ይመጣል ከተርኪ፣ 3 ሚሊዮን ብር፣ 3 ሚሊዮን ዶላር ነው በየወሩ የሚመጣው ለኢትዮጵያ። ያ መርከብ አሁን እዛ የመኖቹን ስለሚፈራ በታች ዞሮ ነው የሚመጣው። 22 ቀን የሚፈጀው መንገድ አሁን 56 ቀን ነው የሚፈጀው። ስለዚህ ዋጋው ምን ሆነ? የዘይቱ 3 እጥፍ። እና በቅርብ ጊዜ ደግሞ ይሰክናል። አሁን ለምሳሌ ወደቡ ግድቡ ሊመረቅ ነው። የቅናት ነገር አለ፣ ኢትዮጵያን መጥላት አለ። ዓለም ላይ ሄዶ ግብፅ እየለመነች ነው፣ እባካችሁ ለምረቃው እንዳትመጡ እያለች ነው። ግን እግዚአብሔር ደግሞ ኢትዮጵያ እስከዚህ ድረስ አሸንፋለች። በራሳችን ገንዘብ ተሰርተዋል። ከእንግዲህ ወዲህ እየበረቱ ይመጣሉ እንጂ አያንሱ። አንዴ አሸንፋ ስትወጣ ደግሞ ሁሉ ወደ ኢትዮጵያ ነው የሚገለበጠው ሰው። ስለዚህ አትቸኩሉ፣ ይመረቅ። ሲመረቅ ራሱ ትልቅ ዜና ነው እና የአሜሪካን ሚዲያ እንዲመጣ እናደርጋለን። ስለዚህ አንድ ጊዜ ከፍ ይላል ማለት ነው ታሪኩ።
መልካም። በመለኮት ተዋህደ ነው ስምህና ለየት ያለ ነው ከስም። ስምህ ብቻ ሳይሆን ደግሞ በጣም ፈታ ያለ ሰው ነው ይላሉ። እኔም እንግዲህ ከተገናኘን ከሳምንት 15 ቀን 15 ቀን ሆነ እና ሳይ ፈታ ምንድን ነው ምክንያቱ እንደዚህ?
15 ቀን። Well፣ ያው ሰው ልጅ አስተዳደግ በስነ ስርዓት አደግን። ሰው ልጅም ነው። አባቴም እንደዚሁ ነበሩ፣ ደግ ናቸው። እናቴም ደግ ናቸው። ሰውን አይጨቁኑ፣ ሰውን አያሳንሱ፣ ሰውንም ደግሞ በውሸት ከፍ አያረጉም እና በእነሱ ነው ያየሁት። ሰው ደግሞ ያየውን ነው የሚከተለው አይደለም። ልጆቼም አሁን በእኔ አይነት ተከትለዋል። አሁን ልጆቼ እኔ company ወስዳለች። አሁን የጥቅር ጡረታ እወጣለሁ። ስወጣ more ለኢትዮጵያ እዚህ አካባቢ ላለው ሰው መርዳት በምንችለው መንገድ በትንሽም ቢሆን፣ ምክንያቱም አንድ ጊዜ የሚለወጥ ነገር የለም።
አንድ ለልጆቹ ለወጣቶቹ የምመክራቸው ነገር በተለይ Atomic Habits የሚባል መጽሐፍ ቢያነቡ በጣም ይጠቅማቸዋል። ሁለተኛው መጽሐፍ ማንበብ የሚገባቸው ደግሞ The Power of Now የሚባል ሁለቱ ናቸው። አንደኛው The Power of Now ለምን ነገሮች ማደር እንደሌለባቸው ያስተምራቸዋል። ነገ የሚያድር ነገር የለም። ሁሉን ነገር ዛሬ ነው የምጨርሰው። ስለዚህ ነገ እንደገና አዲስ ሌላ ስራ መስራት ትችላለህ ማለት ነው። ቀኑ እንዳያልፍ በእኛ ባህል አይደለም። ሁሉ ነገር እስቲ ነገ እናድርገው፣ እግዚአብሔር ነገ ይሁን፣ ነገ ተነገ ወዲያ።
እንደ እግዚአብሔር ፍቃድ።
እግዚአብሔር ቢፈቅድ ጥሩ ነው። ግን በስንፍና የተነሳ ነገ እያለን ስናበረታታ ራሳችንን ምንም ነገር ሳይሰራ ይቀራል እና እዚህም ሀገር ሆኖ ብዙ ስራ መስራት ይቻላል። ሌላው ያ መጽሐፍ ደግሞ Power Atomic Habits የሚባለው ምን ይላል? Aggregation of marginal gains፣ ትናንሽ ድሎች ናቸው ተደምረው ተደምረው ትልቅ ድል የሚሆኑት። ትንሿን ድል አትናቃት። ዛሬ መንገድ ትሰራለህ፣ ዛሬ ልጆቹን ትላለህ፣ ዛሬ ታጥባለህ፣ ዛሬ ትንሽ ሽንት ቤት ትሰራለህ። እሷ ተደምራ ሰው ሁሉ ይነቃቃል። ከዛ ይላል፣ ከዛ ልብሱን ማጠብ ይጀምራል። ከዛ ጫማውን ይጠርጋል። ከዛ መነጽሩን ያስተካክላል። ከዛ ወንጀለኛ መሆን አይፈልግም። ከዛ አበባ ይተክላል። ከዛ መንገዱ ያምራል። ከዛ ያን ጥሩ መንገድ ማፍረስ የሚፈልግ ሰው የለም። በትክክል መሄድ ይጀምራል። ድምፃቸው የሚጮሁት፣ ጫት በልተው የሚረብሹት፣ የሚሰክሩት እየቀነሰ ይመጣል። ግማሾቹ ያው ያልፋሉ። ምክንያቱም በዚሁ በተዋከበ ኑሮ ነው የተወለዱት፣ በዚሁ በተዋከበ ኑሮ ይሞታሉ። አይደለም? ዴዚደራታ እንደሚለን ውካታና ጫጫታ በሞላበት ዓለም ሕይወትን ምንድን ነው የሚለው? በሰላም ለማሳለፍ ሞክር ነው አይደል? ውካታና ጫጫታ ያለበት ነው። ክላክስ ይነፋል ሰው፣ ይጣላሉ፣ ይሳደባል። እዚህ ጋር አታቆም ሲባል አያቆምም። የሰውን ፖሊሱን ይሳደባል፣ ፖሊሱን አያከብርም። እና እንዲህ አይነት ነገር ሲሆን ከዛ አንድ ቀን መጥፎ ነገር ሲነሳ ፖሊሱ ራስ ራሱን ይመታዋል። ምክንያቱም በሰላም ጊዜ ሰድበኸው ነበር እና አንዳንድ ጊዜ እንደው መሳሪያ ካገኘው እመታሃለሁ፣ ምክንያቱም ምንም ደግነት አላሳየኝም። እና ቅኑ መሆን መልመድ እና በዚህ የተነሳ ቅኑ ከሆንክ ደግሞ ጥሩ ነገር ወደ አንተ ይመጣል። እኔ 18 ቀን ነው እዚህ የቆየሁት። ከማንም ጋር አልተጋጨሁም። ማንም ሰው አልሰደበኝም። ማንም ሰው እዚህ አቁም አላለኝም። የታዘዝኩትን እሺ ያደርጋለሁ። እዛ ጋር ነው የሚቆመው ሲለኝ እሱ ያውቃል። እዛ ጋር እዚህ ጋር ቆም ካለኝ እዛ ጋር ማቆም አለብኝ። ምክንያቱም እሱ ያውቃል። ሌላ መኪና እንዳይመታብኝ ይሆናል። መኪና እንዳይቦጨረብኝ ይሆናል። በቅኑ ማየት ከቻሉ ብዙ ነገር ይስተካከላል።
ስለ ቤተሰብ እስኪ የተወሰነ ነገር በል።
ቤተሰቦቼ በጣም ደስተኞች ናቸው። ሁሉም ደህና ናቸው።
ምን ያህል ልጆች አሉ?
ልጆች ሁለት አሉኝ። አንድ ሴት አንድ ወንድ አለኝ። ባለቤቴ ማርሻ ትባላለች። ከተጋባን ወደ 42 ዓመት ሆነ እና ጥሩ ጥሩ life አለን። ደግ ሴት ነች። ልጆቹም አደጉ። አንደኛው አስተማሪ ነው። ትንሿ ደግሞ ሰናይት ትባላለች። ሰናይት ደግሞ company ውን ትወስዳለች።
መልካም። ስኬታማ ነኝ ብለህ ታስባለህ?
አዎ።
ምን ያዝናናል?
ስፖርት በየቀኑ እሰራለሁ። ምክንያቱም ስፖርት ካልሰራ መሄድም ያስቸግራል። Muscle ህን እና ዋና፣ sauna፣ jacuzzi፣ massage፣ ቅዳሜና እሑድ ደግሞ ጥይት ተኩሳለሁ። 300 ጥይት ተኩሳለሁ።
ተኩሳለህ?
እንዳንረሳ ማለት ነው። እጃችን እንዳይንቀጠቀጥ።
እዚህ ኢትዮጵያ ውስጥ ተኮስክ?
አልተኮስኩም። እዚህ አሁን ብዙ ስለሚተኮስ እኔ መጨመር የለብኝም። ግን ያው ተኩስ።
ለምን ግን መተኮስ ምን?
ኢላማ እጅም ይረሳል አየች እና መንቀጥቀጥ ይጀምራል። እና ሁል ጊዜ አይ፣ ራስን ለመጠበቅ አንድ ነገር የሚመጣ እንደውም መዘጋጀት።
እንጂ የመተኮስ ሱስ ኖሮብህ አይደለም።
አሁን እንደዚህ ያለፈው ጊዜ እንደ ቤታችን እንደተወረሰው እንደሱ አይደርስብኝም። ዝም ብለን እቃችንን አናስረክበው።
የት ነበር እሱ?
እዚህ ኢትዮጵያ አብዮት ሲነሳ ማለት ነው። ሁሉም ሰው አሳልፎ ሰጠ።
ዝግጁ ስላልነበር።
እኔ እዛን ጊዜ ደግሞ 16 17 ዓመቴ ነው። ስለዚህ ንብረት የለኝም። የዛን ጊዜ የሚያጣላም ነገር የለም። የወሰዱት ወሰዱ።
በቀን 300 ጥይት ተኩሳለህ አሁን?
No, weekend ላይ በወር ምናልባት ጠቅላላ 300፣ 400 አንዳንድ ጊዜ። መትረየስ ከሆነ ብዙ ወዲያው ነው የሚጨርሰው። Semi automatic ትንሽ ሽጉጦች ከሆኑ 17 ስለሆነ እሱ መለወጡም ያደክመሃል። ስለዚህ
አሁን ኮሎራዶ ነው ያለ የምትኖረው?
ኮሎራዶ ነው።
ኮሎራዶ። ምን ያስደስትሃል? ያዘንክበት አጋጣሚስ?
አይ ምንም ይሄንም ያው ሰው ሲሞት ሁላችን እናዝናለን፣ ሲጋጩ እናዝናለን፣ ልጆቻችን መጠጥ ጠጥተው ሲሞቱ እናዝናለን። እነዛም ጥቁሩም ይሁን ነጩም የእኛ ልጆች ናቸው እና አዝናለን። እኛ ደግሞ እዛ መተን አልፎልን እነሱ ደግሞ በሀገራቸው መሬት ላይ ሲተኙ ማየት ደግሞ ያሳዝናል የበለጠ።
በህይወት የተደሰትክበት ቀን?
የተደሰትኩበት ብዙ ነገር አለ። በተለይ ልጆቼ ትምህርታቸውን ሲጨርሱ፣ ሚስቴ ትምህርቷን ሲጨርስ፣ ካገባም በኋላ ነው የጨረሰችው። ቢዝነሱ ሲሳካ፣ company ው ትልቅ ቦታ ሲደርስ፣ ብዙ ነው የሚያስደስት ነገር። ሀገራችንም ኢትዮጵያ አሁን እየዳነች ትመጣለች የሚል ተስፋ አለን። ሁላችንም በተስፋ ነው የምንኖረው።
ምን የተለየ ተሰጥኦ አለ?
እንግዲህ ያው ፊልም እሰራለሁ። ምክንያቱም film school ሄጃለሁ፣ graduate አድርጌያለሁ።
ወደ ሙዚቃው አልገባህም?
ሙዚቃ እሰማለሁ እንጂ አልጫወትም። ልጆቼ ግን በሙሉ ይጫወታሉ፣ ይጽፋሉ ሙዚቃ።
እስክስታ ላይ አንደኛ ነህ።
እስክስታ እመታለሁ።
እንዴ ሞክር።
እስክስታ በጣም እወዳለሁ።
እስኪ ምታ እንዴ! በጣም ደስ ይላል። በመለኮት ተዋህደ እጅግ አድርጌ አመሰግናለሁ። ምናልባት ቀረ የምትለው የምታስተላልፈው መልዕክት ካለ እድል ልስጥህ።
No፣ እግዚአብሔር ይስጥህ፣ አመሰግናለሁ። አባቱ ስራዬ ብለህ እኔን ተከትለህ እስከ ናሚቢያ ድረስ ደውለን ተከታትለህ ይህን በስነ ስርዓት ጨርሰህ በደንብ research አድርገህ life ኤንም አጥንተህ በትክክል ስለመጣ እግዚአብሔር ይስጥህ። ጠቅላል ጠቅላል አድርግ ብለህ ስላላስገደድከኝ አመሰግናለሁ። ጥያቄዎች በጣም on point ናቸው፣ ለልጆች ይረዳሉ ብዬ ተስፋ አድርጋለሁ። ግን በጣም በጣም ለልጆቹ የምጠይቃችሁ አትሂዱ፣ እዚሁ ቆዩ። አዎ፣ ይህን ያህል የሚያስቸኩል ነገር የለም። አትቸኩሉ። Life ኣችሁ እንዳይበላሽ እዚሁ ስራ ልመዱ። Electrician መሆን፣ አናጢነት መሆን፣ ግንበኛነት መሆን በጣም ትልቅ ቦታ ነው የሚያደርሰው። እዚህ ትናንሽ ነገር ስራ ይመስላችኋል፣ ግን እዛ ሀብታሙ እሱ ነው። እና እሱን እንኳን እዚህ ብትማሩ ትልቅ ቦታ እዛ ውጭ እንኳን ብትሄድ ብዙ መስራት ይቻላል። ስለዚህ በርቱ ነው የምለው።
እጅግ አድርጌ አመሰግናለሁ። በመለኮት ተዋህደ ለሰጠህን ከጠባብ ጊዜ ነው እንግዲህ ጊዜ መስዋዕት አድርገህ ደስ የሚል ቆይታ እንድናደርግ ስለፈቀድክ እጅግ አድርጌ አመሰግናለሁ። ረጅም ዕድሜ ከጤንነት ጋር በሰላም ደግሞ ወደ አሜሪካ ወደ ሀገር እንድትመለስ እንደዚሁ እመኛለሁ። የተከበራችሁ ውድ ተመልካቾቻችን እንግዲህ በመለኮት ተዋህደ ጋር ያደረግነው ቆይታ ይህንን ይመስላል። ጤና ይስጥልን።